حياة، حياة، روح مكتب، روح مكتب، روح مكتب، يلا قومي. حياة، حياة، شنو فيه؟ انت شنو فيه؟ شنو فيه حياة؟ اثيوبيا؟ انتي باثيوبيا؟
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ እኔ። ሰላማችሁ በያላችሁበት ብዝት ይበል። ሰላም ነው የሰው ልጅ ዋናው ነገር እና ሰላማችሁ በያላችሁበት ይብዛ። እንግዲህ በምስሉ ላይ የምትመለከቷት ልጅ ሀያት ትባላለች። እንግዲህ ማዳሟ ወይም ደግሞ የቀረጸቻት ያለችው ሴትዮ እንግዲህ እንደቀረጸቻት ወይ ደግሞ ስሟን እንደሰማን ይመስለኛል። እንግዲህ ወድቃ ነው የተቀረጸው ቪዲዮ፣ ወድቃ ባለችበት ሁኔታ ላይ ነው እየቀረጸቻት እንግዲህ ያለችው። እንደዚህ እንደምትመለከቷት አይኗ ፍጥጥ ብሎ ድጋሜ ደግሞ አይኗን ዘግት ስታረገው እዩት፣ አይኗ ይርገበገባል። መቼም ይሄ አላቅም ምንድን ነው በሽታው ላቅ አልችልም። ስደት ላይ ስንኖር በጣም ብዙ ነገር ያጋጥምናል። ከብዙ ነገሮች አንዱ ጤናችን ነው። ጤናችን እረፍት ያለማግኘት፣ በቂ ነገር ያለማግኘት፣ በቂ ነገሮች ያለማግኘት፣ ፈሳሽ ነገሮች ሊሆን ይችላል፣ ምግቦች ሊሆን ይችላል እና ደም ማነስ ይኖራለኝ፣ አዙሮ የሚጥል በሽታ ይኖራለኝ፣ ከራብ ጋር የተያያዘ ሊሆን ይችላለኝ እና ስደት ላይ ያለ ሰው የማይገጥመው ነገር የለም። የማይገጥመን ነገር በፍጹም ነገር የለም። ብዙ ከሞላ ጎደል እንጂ ሞልቶለት የሚኖር የስደት ኑሮ ጎደሎ ነው፣ ያውም በማዳም ቤት ማለት ነው። እንግዲህ እህታችን ሀያት ትባላለች። ሴትዮዋ እንግዲህ ወድቃለች፣ እየቀሰቀሰቻት ነው እንግዲህ ተነሽ ቢሮ ልውሰድሽ ወይ ያለቻት ነው። መክተብ የምትላት እንግዲህ ወደ ቢሮ ልውሰድሽ ወይ ቢሮ እንሂድ ወይ ነው የምትላተኝ። ቢሮ እንሂድ ወይ ስትላት እሷ ግን ኢትዮጵያ ትላለች ማለት ነው። ኢትዮጵያ ነው እንግዲህ አንድ ቃል ያወጣችው ወደ ኢትዮጵያ ነው። እንግዲህ አንዳንዴ የብር ጥማት ሊሆን ይችላል ወይ ደግሞ ያሰብነው ሳይሞላልን ቀርቶ ይሆናልኝ እና ነገ ዛሬ እንሄዳለን በማለት ጊዜዎችን የምናቃጥላቸው ብዙዎቻችንን። ከዛ በበለጠ ግን ጊዜ እየገፋ ሲሄድ ሰውነታችን ላይ ራሳችን መቋቋም እስኪያቅተን ድረስ ስለምንሰራ እሱ ነው እንግዲህ ከዚህ በፊት አስባችሁታል። የሆነች ልጅ ካስታወሳችሁ ቪዲዮ አልሰራውም እንጂ በተኛችበት ሞታ የተገኘች ልጅ አለች፣ ሰሚራ የምትባል ማለት ነው። እና እህታችን እንግዲህ የምታውቋት ሰዎች ካላችሁ ምናምን እንግዲህ ልጅቷን በጤናዋ ማለት ነው ለሕክምና በቅታ በጤናዋ ወደ ሀገሯ ብትሸኝ እላለሁኝ። ሌሎቻችንም ራሳችን መጠበቅ እንዳለብን ነው ከዚህ ቪዲዮ የሚሰማኝ። ከወደቅን በኋላ እንደዚህ ነው ቢሮ እንሂድ ነው የምንባለው እንጂ ሐኪም ቤት ልውሰድሽ የሚባል ነገር የለም። እኔ በጣም የሚገርመኝ እኔ አረብ የሰውነት ባህሪ አንዳንዴ የለውም የምለው በምክንያት ነው። ወድቃችሁ የሆነ ነገር ስትሆኑ ቶሎ ብለው ካሜራ ነው እንጂ ወይ ደግሞ ቶሎ ብለው የሆነ ነገር ነው እንጂ ጤናሽን የምታገኙበት ቦታ አይወስዱም። ለምንድን ነው በቃ ቶሎ ብለው የሆነ ሐኪም ቤት እነሱ እኮ ሲታመሙ ሐኪም ቤት ነው። ጥርሳቸውን ሊሆን ይችላል፣ እግራቸውን እንቅፋት መቷቸው ሊሆን ይችላል፣ ወድቀው ሊሆን ይችላል የተናገሩ። እሷ እንግዲህ ወድቃ ነው እንግዲህ ተዘርራ ነው እንግዲህ ያለችውና ሐኪም ቤት እንሂድ ከማለት ይቅርና መክተብ ልውሰድሽ፣ መክተብ ወስዳ መክተብ ነው የሚያሳክሟተኝ። እንደዚህ ናቸው። ጉልበታችንን የልጅነት ጉልበታችንን እድሜያችንን ከበሉት በኋላ ለእኛ እንኳን ስለ ሕክምና አያስቡም፣ ስለ መታከማችን አያስቡም፣ ስለ መዳናችን አያስቡም። መክተብ ወስደው አንቺን በሌላ ቀይረው እንዲያመጡ ነው የሚፈልጉት። ብር ያለው ሰው እንደዚህ ነው። ለዚህ ነው አንዳንዴ ብር ያለው ሰው አስተሳሰቡ ትክክል አይደለም ተብሎ የሚታሰበው የምናስበው። ከብር ይቅር ልብ ይቀድማል፣ ማንነት ይቀድማል፣ ሰውነት ይቀድማል። እች ልጅ የቤታችሁ ከገባች ስንት ዓመት ሰርታ ነው? ምናልባት በረሃብ ምክንያት ሊሆን ይችላል። ምናልባት እንግዲህ በደም ማነስ ሊሆን ይችላል። የሰው ልጅ የሚወድቀው እንደዚህ መቼም በጤናው አይደለም። ሰው ቢኖር ግን የሰውነት ነገር ቢሆን ግን እንደዛ ተዘረራ ቪዲዮ ሳይሆን የሚቀድመው ሐኪም ቤት መሄድ ነበር የሚቀድመው አይደል እንዴ? እንደዚህ ናቸው፣ እንደዚህ ናቸው። በቃ በምንም አይነት ደረጃ ቢሰራለት አረብ ደም ተፍታችሁ ብሰሩለት አንድ ቀን ዞር ብሎ አያይም። የወደቃችሁ ጊዜ እናንተን አስወጥቶ አዲስ መቼ እንደሚያስገባ ነው የሚያስበው። ህልሙ ያ ነው፣ ሀሳቡ ያ ነው።
እኛ ራሳችን ጠብቀን ራሳችን ካልኖርን መጨረሻችን እንደዚህ ነገር ነው የሚሆነው ማለት ነው። ብዙ ልጆች አሉ የሚወድቁ፣ ብዙ ልጆች አሉ የሚያነሳቸው ያጡ ማለት ነው። የሚያነሳቸው ያጡ በጣም ብዙ ልጆች ናቸው ያሉት። በጣም ብዙ በጣም ብዙ ማለት ነው። ከብዙዎቹ አንዷችን ናት። ሁሉም ሰው በቃ ይሆናል አይደለ? ከወደቃችሁ የተነሳ እንደ ሐኪም ቤት መሄድ ይቀድማል ወይስ መክተብ ነው መሄድ የሚቀድመው? የኛ ሀገር መክተቦች የትኞቹ ናቸው ሐኪም ቤት ወስደው የሚያሳክሟችሁ? የትኛው? ከወደቃችሁ ወደቃችሁ ነው። ከወደቃችሁ የሚያነሳችሁ የቪዲዮ ካሜራ ብቻ ነው። ልጅቷ አሁን እየተዟዟረ ነው የሚገኘው ቪዲዮዋ። የሚያውቃት ሰው የሚያውቃት እንደው ካለ ጓደኛ ምናምን ራሱ ካላት እንደው አፋፍሳችሁ ወደ ሐኪም ቤት ወስዶ ከዛ ሲሻላት ደግሞ ወደ ሀገሯ። እኛ እኮ ትንሽ ራሱ ሲሻለ እንስራ ነው የምንለው። እንስራ። እኔ አላቅም አረብ ሀገር ያለ ሰው እኔ መቼ ነው በቃ ብሎ እንደ አንዳንዱ ካልሆነ በስተቀር እኮ ቆርጦ የሚሄደው ብዙ ሰው ማለት ነው። ቆይችን አመት ከኔ ጀምሮ ቆይችን አመት ቆይችን አመት እያለ ነው የምንኖረውና ጤናችን ስናጣ ግን የለፋነው ብር ራሱ የማንም መጫወቻ ሆኖ ነው የሚቀረው። ራሳችንን እንኳን አያሳክመንም። ራሳችን እንኳን እንድንታከምበት እድሉ አይገኝም። እድሉን ራሱ አናገኘውም። የለፋንበት ብር፣ የደከምንበት ብር፣ የለፋነው ክፉ ደግ ሰምተን ያመጣነው ብር እኛ እንድንታከምበት እድሉን አናገኘውም። ምክንያቱም አብሮን ላይኖር ይችላል። ስለዚህ አሁን ሴትዮዋ የምትላት ተነሽ ሀያት ሐኪም ቤት ልውሰድሽ ሳይሆን ተነሽ ሀያት ተነሽ ነው እንግዲህ የሚያነሳት እንኳን የለም። ተነሽ መክተብ ልውሰድሽ ነው የምትላት ማለት ነው። መክተብ ልውሰድሽ፣ መክተብ ተወስዶ መክተብ እንግዲህ ለነለት እንኳን ምግብ የማይሰጡበት መክተብ በሞላበት አካባቢ የታመመ ሰው መክተብ እኔ ገርሞኛል። ግን ዋና ዋና ውደቅ ነው። ከወደቅነ ማንም ዘወር ብሎ የሚያነሳን ሰው የለም ማለት ነው። ሁላችሁም በስደት ያለ ነው ራሳችንን በመጠበቅ ራሳችንን በመንከባከብ ባለን ነገር ላይ የሌለን ሳይሆን በቃ ባለን ነገር ላይ በተለይ ውሃ ነገር ጠጡ። ውሃ ነገር አስፈላጊ ነው። ይሄ አሁን ልጅቷ የወደቀችው ምናልባት የደም ማነስ ሊሆን ይችላል። የራብ ደም ማነስ አንድ ላይ ሲሆን ራስን ነው የሚያስተው። ልጅቷ ራሷን ስታ ነው የወደቀችው። So መናገር ትችላለች። መክተብ እንኳን ስትላት ኢትዮጵያ ነው ያለችው ማለት ነው። ስለዚህ ወደ ሀገሬ እንድትገባ ነው ወደ ሀገሯ የፈለገችው ማለት ነው። ይህ ነገር ሳይደርስ ደግሞ ራሳችን መከላከል እንችላለን፣ ራሳችንን መጠበቅ እንችላለን ባለን ነገር ላይ ማለት ነው። ደም ማነስ ያው ፈሳሽ ነገር ካለማግኘት የሚመጣ ነው። ብዙ ጊዜ ራሳችንን ስለማንጠብቅ ጧት ተነስተን ራሱ ወደ ስራ እንጂ ምግብ እንብላ ወይ ብለን አናስብም። ወደ ሆነ ቦታ ነው የምንሯሯጠው ሁላችንም። እና እግዚአብሔር አምላክ በያላችሁበት ሁላችሁንም ስደተኞች አምላክ ይጠብቃችሁ። እሱ ነው ያለን፣ ሌላ ማንም የለንም። እግዚአብሔር በስደት ያለነውን እግዚአብሔር አምላክ ለሀገራችን ያብቃን፣ ክፉ ነገር አያሰማን። ለልጅቷ ደግሞ እግዚአብሔር ምሕረቱን ይስጣት። እኛም ለጤነኞቹ እግዚአብሔር በሰላም ወደ ሀገራችን ያብቃን ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁ። Bye።